አዲስ አበባ እንደ ስሟ ንጹሕና ጽዱ እንድትሆን የከተማ አስተዳደሩ የተለያዩ ተግባራት እያከናወነ ይገኛል። የከተማዋ ጽዳትና ውበት የተፈለገው ደረጃ ላይ እንዲደርስ የ11ዱም ክፍለ ከተማ ነዋሪዎች በመተባበር ለከተማዋ ጽዳትና የአረንጓዴ ሽፋን ማደግ የድርሻቸውን እየተወጡ እንደሚገኙ ይታወቃል። በአቃቂ ቃሊቲ ክፍለ ከተማ የበጋ የ5 ወር ጽዳት መርሃ ግብር ማጠናቀቂያና የክረምት ማስጀመሪያ መርሃ ግብር ተካሂዷል። በመርሃ ግብሩ የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስኪያጅ አቶ ማናየ ጫኔ ህብረተሰቡ አካባቢውን በማጽዳትና አረንጓዴ በማልበስ ረገድ በክፍለ ከተማው ባለፉት 5 ወራት የተከናወኑ ተግባራት ተገምግመዋል ብለዋል።
የ5 ወሩ ንቅናቄ መርሃ ግብር ላይ ምን መጣ፣ የመጣ ውጤት ምን አለ የሚለውን በሁሉም ወረዳዎች የጸዱ ብሎኮች አሉ። እነሱን ሞዴል ላይ ናቸው። በዚህ ተግባር ላይ ሲሳተፉ የነበሩ በርካታ ተቋማት የ5 ሜትር radius መጸዳት መቻል አለበት። ተቋማት የግልም በሏቸው የመንግስት ተቋማት 5 ሜትር radius መጽዳት መቻል አለባቸው። ዋና መንገዱ plus የውስጥ ለውስጥ መንገዶች ሁለተኛ ደረጃ፣ አንደኛ ደረጃ የሚባሉ መንገዶች አሉ። እነሱ በተከታታይ ጽዳት ይጸዳሉ የሚለውን ማረጋገጥ ነው። ሶስተኛው greenery ነው። የተጸዱ ቦታዎች green ሆነዋል ወይ፣ አረንጓዴ ሆነዋል ወይ፣ ህብረተሰቡ የሚጸየፋቸው፣ ህብረተሰቡ የሚሸትበት ቦታ አይደለም ወይ፣ ያላግባብ ቆሻሻ አይጣልባቸው የሚለው ማረጋገጥ ነው። ህብረተሰቡ ቆሻሻ የሚለይበት አግባብ እጅግ በጣም የተሻለ ነው በሚል እነኚህ መስፈርቶች አሉ።
የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ዋና ዳይሬክተር አቶ ሳዲቅ ሽኩር የቤት ለቤት የደረቅ ቆሻሻ አሰባሰብ ስርዓት የተሳካ እንዲሆን በከተማ ደረጃ የህብረተሰቡን ግንዛቤ በማሳደግ ረገድ አበረታች ውጤት እየተመዘገበ ነው ብለዋል።
የአዲስ አበባ ከተማ አስተዳደር ጽዳት ለማረጋገጥ በተሰሩ ስራዎች የተገኙ ውጤቶች አሉ። የከተማችን ጽዳት፣ የከተማችን ውበት፣ የአረንጓዴ ሽፋን ከጊዜ ወደ ጊዜ እየተሻሻለ እያደገ የመጣበት ሂደት ነው ያለው። ይህንን ስራ ዘላቂ ለማድረግ የእናንተ ተሳትፎ ድርሻ ትልቅ ነው። ካልሆነ ዋጋ የለውም። በመንግስት ጥረት ብቻ የአንድን አካባቢ፣ የአንድን ከተማ፣ የአንድን ብሎክ ጽዳት ማረጋገጥ አይቻልም።
እንደ ከተማ በአካባቢ ጽዳትና እንክብካቤ የአቃቂ ቃሊቲ ክፍለ ከተማ ምርጥ ተሞክሮ ያለው ነው ያሉት ምክትል ዋና ዳይሬክተሩ ይህን ተሞክሮ ወደ ሌሎች ክፍለ ከተሞች ማሸጋገር እንደሚገባም አሳስበዋል። በዕለቱ ባለፉት 5 ወራት በጽዳት ስራ አበረታች ውጤት ላስመዘገቡ የብሎክ አባላት እውቅና የተሰጠ ሲሆን በቀጣይ በክረምት መርሃ ግብር በሚከናወኑ ተግባራት ዙሪያ ከባለ ድርሻ አካላት ጋር ውይይት ተካሂዷል።